ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ነው። ዘወትር በዚህ ሰዓት በቀጥታ ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎች ጀምረዋል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣዬ ነው። በቅድሚያም ወደ ክልላዊና ሀገራዊ ዜናዎች አመራለሁ። በቀብሪ ዳር የሚኖሩ የተለያዩ የማህበረሰብ ክፍሎችና ተቋማት ለህዳሴው ግድብ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ተገለጸ። የህዳሴ ግድቡን ሰባተኛ ዓመት እየተከበረ ባለበት በአሁኑ ወቅት የተለያዩ አካባቢዎች የቦንድ ግዢ በማድረግ ድጋፋቸውን እየገለጹ ነው። የዚህን ዜና ዝርዝር ዘሪሁን አድማሱ እንደሚከተለው አሰናድቶታል።
መጋቢት 24 2003 ዓመተ ምህረት የመሰረት ድንጋዩ የተጣለው የኢትዮጵያ ታላቁ ህዳሴ ግድብ እነሆ ሰባተኛ ዓመቱ ላይ ይገኛል። በኢትዮጵያ ንብረት የሚገነባው የህዳሴ ግድቡ በአሁኑ ወቅትም የግንባታ ሂደቱ 65% መድረሱም የተገለጸ ሲሆን፣ ሰባተኛ ዓመቱንም አስመልክቶ የህዝቡ ተሳትፎ በቦንድ ግዢና በተለያዩ የገቢ ማሰባሰብ እንደቀጠለ ሲገኝ፣ በዚሁ የህዳሴ ግድብ ድጋፍ ላይም በቀብሪ ዳሃር የሚኖሩ የተለያዩ የማህበረሰብ ክፍሎችና ተቋማት ለግድቡ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ተናግረዋል። በቀብሪ ዳሃር ከተማ በተደረገው ውይይት መድረክ የቀብሪ ዳሃር ከተማ አስተዳዳሪዎች፣ የከተማው የተለያዩ የማህበረሰብ ክፍሎች፣ የንግድ ተቋማትና እንዲሁም ከቀብሪ ዳሃር ዩኒቨርሲቲ ተወካዮች ተሳታፊ ሆነዋል። በውይይት መድረኩም የቀብሪ ዳሃር ከተማ አስተዳዳሪዎች የህዳሴ ግድቡን ተሳትፎ በማጠናከር ላይ የተለያዩ ንግግሮችና መልእክቶችን አስተላልፈዋል።
Waxaad ogsoontihiin dalku wadamada dhaqaalahoodu dhexdhexaadka yahay inuu gaadho hiigsigiisa ah in uu u baahan yahay quwadda korontada waxa la yidhaahdo ama awoodda korontada waxa la yidhaahdo. Waxa laga dhalinayaana waa webiga biyo xidheenka Abaay weeyaan. Webiga biyo xidheenka Abaay qorshaha dalka u yaallay istiraatiijiyadiisa halbowl u yahay.
እንደሚታወቀው ሀገራችን መካከለኛ ገቢ ካላቸው ሀገራት ተርታ ለመግባት የያዘችውን ትልቅ እቅድ ለማሳካት ወደ ኢንዱስትሪ ለመሸጋገር ትልቅ ኃይል ማግኘት ወሳኝ ነው። ያም ደግሞ አሁን የጀመረው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ነው። በህዝብ ተሳትፎ የሚከናወነው ይህ ግንባታ እኛም ስናደርግ እንደነበረው ጥረት መቀጠልና ማጠናከር ይገባናል።
Waxaan maanta halkan ganacsatadan iyo hogaaminta kala duwanba isugu yeernay sidaan iibsashada boundiga Abay. Markaa dhammaan dadkiina ka soo qayb galay ee maanta goobta ku sugan, waxaa la rabaa qof kastiba mataqaan inuu waajibaadkii iyo xilki ka saarnaa uu guto.
ዛሬ እዚህ የተሰባሰብነው የተለያየ የማህበረሰብ ክፍሎች ሁላችንም የጀመረው የህዳሴ ግድብ ለማጠናቀቅ የምናደርገውን የቦንድ ግዢ በመፈጸም ያለብንን ሀገራዊ ኃላፊነት ድርሻ እንድንወጣ፣ ሀገራችን የተያያዘችውን የፈጣን እድገት ልማት ላይ አሻራ እንድናሳርፍ እንጠይቃለሁ።
Marka waxaa la rabaa dhammaantiin inaad boundiyada iibsataan.
በህዳሴ ግድቡ ድጋፍ ውይይት የተሳተፉ የተለያዩ የማህበረሰብ ክፍሎችና ተቋማትም ከዚህ በፊት ሲያደርጉት እንደነበረው አሁንም ድጋፋቸውን አጠናክረው እንደሚቀጥሉ ተናግረዋል።
Webiga Abaay wuxuu aasaas u yahay horumarka iyo isbeddelka dhaqaale ee xawliga ku socda waddanka. Si taa loo xaqiijiyo inuu Abaay biyo xidheenka Abaay dhammaystirmo oo shaqo galo.
የህዳሴው ግድብ ለሀገሪቱ የኢኮኖሚ ለውጥ ትልቅ ፋይዳ ያለው ግድብ ነው። ያንንም ለመፈጸምና በሙሉ ወደ ስራ እንድንገባ እኛ እንደ ቀብሪ ዳሃር ኮሌጅ ሰራተኞች እንደጀመርነው ድጋፍ አሁንም እስከ ፍጻሜው ጥረታችንን እንቀጥላለን።
Guntiga ayaan dhiisha u xidhanaynaa.
Anigoo ku hadlaya magaca jaamacadda Qabri Dahar, waxaan mar walba aan taageersanahay oon mar walba ka qayb qaadanaa horumarka ka socda dalka guud ahaan, gaar ahaan dowlad deegaanka Soomaalida.
እኛ እንደ ቀብሪ ዳሃር ዩኒቨርሲቲ ምንጊዜም እንደ ሀገር እንደ ክልልም በሚካሄዱ የተለያዩ ልማቶች እንደግፋለን፣ እንሳተፋለንም። ዩኒቨርሲቲውም በተለይ በማህበረሰብ አቀፍ ልማቶችና የሰላም ጉዳዮች ላይ አጽንኦት ሰጥቶ ይሰራል።
የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ሰባተኛ ዓመት በተለያዩ የቦንድ ግዥና የገቢ ማሰባሰብ እየተከበረ ሲሆን፣ ሀገሪቱ ይዛ ለተነሳችው ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ሽግግር በቂና አስተማማኝ ዘላቂ ኃይል አገልግሎት የሚጠበቅ በመሆኑ የህዝቡ ተሳትፎ ተጠናክሮ መቀጠል እንዳለበት ተገልጿል።
በአፍዴር ዞን የሀርገሌ ወረዳ ወጣቶች የክልሉ መንግስት ባመቻቸላቸው የስራ ፈጠራና የፋይናንስ ድጋፍ ራሳቸውንና ከተማቸውን እንዲያሳድጉ ጥሪ ቀረበ። በውይይቱ ላይም የተሳተፉት ወጣቶች በክልሉ ሰላም፣ መልካም አስተዳደርና ልማት ለመሳተፍ ዝግጁ መሆናቸውን ተናግረዋል። መስፍን ሰለሞን የዚህን ዜና ዝርዝር እንደሚከተለው ያስደምጠናል።
በኢትዮጵያ ሶማሌ ክልል በአፍዴር ዞን የሀርገሌ ወረዳ ወጣቶች የክልሉ መንግስት ባመቻቸላቸው የስራ ፈጠራና የፋይናንስ ድጋፍ ተጠቅመው ራሳቸውን ችለው ለከተማቸው እድገት የበኩላቸውን አስተዋጽኦ እንዲያበረክቱ የአፍዴር ዞን መስተዳደር ኃላፊ ጥሪ አድርገዋል። የአፍዴር ዞን መስተዳደር ኃላፊ አቶ ፈርሃን አብዲ ከሀርገሌ ወጣቶች ሊግ ጋር ባደረጉት ውይይት እንደተናገሩት በክልሉ እየተከናወነ ባለው ልማት በእንስሳት እርባታ፣ በእርሻ፣ በእንጨት ስራና በመሳሰሉት ወጣቶች በስራ እንዲሰማሩና ምርታማ እንዲሆኑ የክልሉ መንግስት የገንዘብና የተለያዩ ድጋፎችን ማድረጉን ገልጸዋል።
Loo baahan yahay in siday tahay loogu dhaqmo. Tusaale ahaan oo kale, dhalinyarada shaqa abuurka loo sameeyey ee xoolaha naaxintooda, beeraha, digaag.
የወጣቶች ፓኬጅ ከፍተኛ ለውጥ ማምጣት ይጠበቅበታል። ለምሳሌ የስራ ፈጠራ ላይ የተሰማሩ ወጣቶች በእንስሳት እርባታ፣ በእርሻ፣ በዶሮ እርባታ፣ በእንጨት ስራና በመሳሰሉት እንዲሰማሩ ገንዘብና የስራ ፈጠራ ድጋፍ የተደረገላቸው ወጣቶች የስራ ክንዋኔያቸው ምን ያህል ውጤታማ እንደሆነ መፈተሽ ይገባል። ምን ሰሩ፣ ምንስ አላከናወኑም የሚለውን ከፈተሽን በኋላ ለሌሎች ወጣቶች ልምድ የሚጥልበትን መንገድ ማመቻቸት አለብን። ከዚህ ቀደም የገንዘብ ድጋፍ የተደረገላቸው ወጣቶች በተፈጠረላቸው የስራ ዕድል ምን ያህል ውጤታማ ሆኗል የሚለውን እንፈትሻለን። ይሄ ደግሞ ለሚቀጥለው ጊዜ ወደ ስራ ለሚሰማሩ ወጣቶች መሰረት ይሆናል ብለን እናምናለን።
ወጣቶቹ በተደረገላቸው ድጋፍ ምን ያህል ውጤታማ መሆን እንደቻሉ በመገምገምና ያጋጠሙ ችግሮችን በመፍታት በቀጣይ ወደ ስራ ሊሰማሩ ያሉ ወጣቶችን ማዘጋጀትና ወደ ስራ ለማስገባት ዝግጅት መደረጉንም አክለው ገልጸዋል። በወጣቶች ፓኬጅ በመታቀፍና በሙያ ሰልጥነው ወደ ስራ የሚገቡበትን የገንዘብ ድጋፍ ሲደረግላቸው በግል ሕይወታቸውም ሆነ በከተማቸው እድገት ላይ ለውጥ ማምጣት እንደሚጠበቅባቸው አስገንዝበዋል። በውይይቱ ላይ የተሳተፉ ወጣቶች በበኩላቸው በሰጡት አስተያየት በክልሉ ሰላም፣ መልካም አስተዳደርና ልማት ለመሳተፍ ዝግጁ መሆናቸውን ተናግረዋል።
Inaan sideeda ku qaadano dhanka horumarka, dhanka nabadgelyada, dhanka maamulka suubanba, anoo ku hadlaya magacayga iyo magaca federationkaba.
እንደ ወጣትነቴ የወጣትና ፌዴሬሽናችንን ወክዬ ብናገር በልማት፣ በመልካም አስተዳደርና በጸጥታ የመስተዳደራችን ኃላፊዎች እንደተናገሩት የበኩላችንን ኃላፊነት ለመወጣት ዝግጁ ነኝ። በኢትዮጵያ ሶማሌ ክልል የዘንድሮ የበልግ ዝናብ አብዛኛው የደቡብ የክልሉ አካባቢዎች የተሻለ የዝናብ ሽፋን እንደሚኖራቸው የኢትዮጵያ ሜትሮሎጂ ኤጀንሲ በኢትዮጵያ ሶማሌና አጎራባች ክልል ሜትሮሎጂ ቅርንጫፍ አስታወቀ። የበልግ ዝናቡም የአብዛኛው የጀረር፣ የቆራሄ፣ የመካከለኛው አፍዴርና የፋፈን ዞን አካባቢዎች እየጣለ ያለው ዝናብ ለሚቀጥሉት 15 ቀናት ተጠናክሮ እንደሚቀጥልም ተገልጿል። የዚህን ዜና ዝርዝር አንድነት አቦዬ እንደሚከተለው ያቀርበዋል።
በኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ የኢትዮጵያ ሶማሌና አጎራባች ክልል ተቋም በአሁኑ ጊዜ እየጣለ ያለው የበልግ ዝናብ ዘግይቶ ቢጀምርም አብዛኛው የኢትዮጵያ ሶማሌ ክልል ደቡባዊ አካባቢዎች የተሻለ የዝናብ ስርጭት እንደሚኖራቸው አስታውቀዋል። በኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ የኢትዮጵያ ሶማሌና አጎራባች ክልሎች ተቋም የትንበያና ቅድመ ማስጠንቀቂያ የስራ ሂደት ባለቤት አቶ ታደለ ዶጮ የወቅቱን የዝናብ ሁኔታ አስመልክቶ ለኢትዮጵያ ሶማሌ ቴሌቪዥን እንደገለጹት ከህንድ ውቅያኖስ የሚመጣው ሞቃታማ አየር ለዝናብ ስርጭቱ መጨመር በምክንያትነት እንደሚጠቀስ ጠቁመው ለ15 ቀናት በሚቆየው የዝናብ ስርጭቱ አብዛኛው የክልሉ ደቡባዊ አካባቢዎች መካከል የጀረር፣ ቆራሄ፣ መካከለኛው አፍዴር እንዲሁም የፋፈን ዞን አብዛኛው አካባቢዎች ያለው የዝናብ ስርጭት በሚቀጥሉት ቀናትም ተጠናክሮ ይቀጥላል ብለዋል።
ያለው የአየር ሁኔታ ጥሩ ነው። የጠበቅነው የበልግ ዝናብ በተጠበቀበት ሰዓት ያው በወቅቱ ትንሽ ዘግየት ብሎ የመግባት ሁኔታ አሳይቷል። ሆኖም ግን ዘግይቶ ይግባ እንጂ አሁን ያለው ቀጣይነቱ በጣም አሪፍ መሆኑ ለአርብቶ አደርም ሆነ ለአርሶ አደሩ ጥሩ ነገር አለው የሚል ነው የሜትሮሎጂ መረጃዎች የሚያሳዩት። ሆኖም ግን አንዳንድ ቦታዎች ላይ ሻል ያለ የዝናብ ሁኔታ ይታይባቸዋል። በተለይ እንትን ደቡብ ሶማሌ ዞን specially እነ ደጋቡር፣ ቀብሪ ዳሃር አካባቢ ያሉ አርብቶ አደርም ሆነ አርሶ አደሮች ይህን የዝናብ ሁኔታ ተመልክተው በማቆር ይህንን በቸልተኝነት እንዳያዩት ማለት ነው። ዝናቡን በአግባብነት እንዲጠቀሙ ነው ባይበልጥ የምንመክረው። የዝናብ ሁኔታው እንግዲህ እኛ በጠበቅንበት ሁኔታ በጠበቅንበት ሰዓት ገብቷል ማለት ትንሽ ትንሽ ብቻ ነው የዘገየው እንጂ አሪፍ ሰዓት ነው የገባው። አንድ 5 4 ቀናት ነው ወደ ኋላ የዘገየው እኛ expect ካደረግነው ጊዜ በኋላ ማለት ነው። እና ይሄ የዝናብ ሁኔታ የቀጣይነቱ በሚቀጥሉት 10 15 ቀናት የሚያሳየው ቀጣይነት እንዳለው ነው። እንግዲህ አሪፍ የዝናብ ሁኔታ እንዳለ ነው የሚያሳየው። ይሄ እንዲሆን ያደረገው እንግዲህ በአብዛኛው የ India Ocean thermal Thermal heat የሚባል አለ። ማለት የኢንዲያ ሙቀት መጨመር ነው። የ India Ocean ሙቀት መጨመር ነው። ለዚህ የተሻለ የዝናብ ሁኔታ ቀጣይነት ያለውና የተሻለ የዝናብ ሁኔታ እንዲያገኙ ያደረገው ማለት ነው።
በክልሉ በተሻለ ሁኔታ እየጣለ የሚገኘውን የዝናብ ውሃን የክልሉ አርብቶ አደርና ከፊል አርብቶ አደር ህብረተሰብ በአግባቡ ሊጠቀምበት እንደሚገባ የጠቆሙት በተቋሙ የትንበያና ቅድመ ማስጠንቀቂያ የስራ ሂደት ባለቤት ከዝናቡ ጋር ተያይዞ ሊከሰት የሚችለውን ጎርፍና የወባ ወረርሽኝ ህብረተሰቡ ሊከላከል እንደሚገባም አሳስበዋል።
አሁን ባለው የዝናብ ሁኔታ ላይ ተከትሎ የተለያዩ የወባ ወረርሽኞች ሊከሰቱ ይችላሉ። ምናልባትም ውሃዎች አንድ ቦታ ታቁረው የተለያየ እንክብካቤ ካልተደረገላቸው የተለያዩ የእንትን ኢንሴክቶች ሊፈጠሩ ይችላሉ። እነሱ እንዳይከሰቱ እንግዲህ ተገቢውን እንትን መውሰድ እንዳለባቸው ነው የምንመክረው። ሆኖም አሁን ያለው የዝናብ ሁኔታ ለአርሶ አደሩ እንግዲህ እኛ እንደምንገምተው አሁን ባለው ጥሩ የሆነ እንትን አለው ብለን ነው የምንገምተው። ሆኖም ግን ይህ ማለት የጎርፍ አደጋ አንዳንድ አካባቢዎች ሊከሰት ይችላል። Specially southern የደቡብ ሶማሌ አካባቢ እዛ ጋር የተለያየ ጥንቃቄ ማድረግ እንዳለባቸው ነው። እንደውም የጎርፍ የመሬት መንሸርሸር እንደሚያጋጥም እና እነዚህ እንግዲህ ቀድመ ጥንቃቄ ማድረግ እንዳለባቸው ነው የምንመክረው።
ተቋሙ በክልሉ የአየር ሁኔታ ዙሪያ ለህብረተሰቡ ወቅታዊ መረጃዎችን ማድረሱን እንደሚቀጥልና ህብረተሰቡም የሜትሮሎጂ መረጃዎችን በመከታተል እንዲጠቀምበት ተቋሙ አሳስቧል።
ደጋቡር ከተማም ደግሞ የጥፋት ዓላማቸውን ማስፈጸሚያ አውድማ ነበረች።
እሱ ባይወራ ይሻላል። እንግዲህ ተኩስ ሳንሰማ ስንተኛ ዛሬ ደግሞ ምን መጣ እያልን ነበረ።
ህዝብን ተመሳስለው ሽጉጥ ይዘው የኢትዮጵያ ሰራዊት በሽጉጣቸው ተጠቅመው ይገሉ ነበር።
ሰላምና ጸጥታዋን ለመመለስ እልክ አስጨራሽ ስራዎች ተሰርተዋል።
ያጣነው ጀግኖች ያጣነው ልጆች ስፍር ቁጥር ያለው ግን አንጸጸትም።
ዛሬ ላይስ ብለን ከጠየቅን ግን ሁሉም የፍንዳታ ታሪካቸውን እንዳለፈ ውሃ ረስተው በልማት እንቅስቃሴ ውስጥ በፈጠረው አጋጣሚ ውስጥ ተጠቃሚ ሲሆኑ ይታያሉ።
ከ240 ኪሎ ሜትር ከብርቆት አጠገባችን ናት። ብርቆት እዚህ ናት። የተዘረጋው ውሃ መርስን ደርሷልና ዳኖት።
ይህ አረንጓዴነትን ተላብሶ የምንመለከተው ቦታ የትም ሳይሆን ከጅጅጋ በ170 ኪሎ ሜትር ርቀት ላይ በምትገኘው በደግሃቡር አካባቢ ያገኘነው የእርሻ ቦታ ነው።
አሁንም ገበያ የምናቀርበው ማንጎ፣ ዘይቱናው፣ ሎሜ፣ ቃሪያው፣ ቲማቲም፣ ሽንኩርት ናቸው። አሁን ያው የምንተክለው።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት በቀጥታ ወደ እናንተ የሚደርሱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ለሀገራዊ ችግሮች ሀገራዊ መፍትሄ መወሰዱ ለአፍሪካውያን ምሳሌ የሚሆን ነው ሲሉ የተባበሩት መንግስታት ድርጅት አስታወቀ። የተወሰደው ሀገራዊ መፍትሄ እርምጃም የሚደነቅ ነው ተብሏል። የዚህን ዜና ዝርዝር ሚኪያስ አህመድ እንደሚከተለው ያስደምጠናል።
ኢትዮጵያ ከገጠሟት ችግሮች ለመውጣት የወሰደችው እርምጃ ለአፍሪካውያን ምሳሌ እንደሚሆን በመንግስታቱ ድርጅት የልማት ፕሮግራም የኢትዮጵያ ዋና ዳይሬክተር ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ተረክበው ቃለ መሐላ መፈጸማቸው ይታወሳል። የስልጣን ርክክቡን አስመልክቶ የተባበሩት መንግስታት የልማት ፕሮግራም የኢትዮጵያ ዳይሬክተር አሁነ ኤዚያንኮ ኦቾኒ እንዳሉት፣ የተወሰደው እርምጃ አገር የሚያረጋጋ ከመሆኑም ባለፈ ለበርካታ ሀገራት ምሳሌ ሊሆን የሚችል ነው ብለዋል። ኢትዮጵያ የአፍሪካ ህብረት መቀመጫ እንደመሆኗ የተወሰደው እርምጃ ያስገኘው መረጋጋት ለኢትዮጵያ ብቻ ሳይሆን ለአፍሪካ ሰላምና መረጋጋት ከፍ ያለ አስተዋጽኦ እንዳለውም ተናግረዋል። ለተከሰተው ሀገራዊ ችግርም ሀገራዊ የመፍትሄ እርምጃ መወሰዱ የሚደነቅም ነው ብለዋል። ይህም ለቀጠናው የሰላም አስከባሪነት የምትጫወተው ሚና በአግባቡ እንድትወጣ ያግዛታልም ነው ያሉት ዳይሬክተሩ። በሀገሪቱ ሰላምና መረጋጋት ሰፍኖ የህዝቡ የልማት ጥያቄ ተገቢ ምላሽ እንዲያገኝም የበኩላችን ድጋፍ እናደርጋለንም ብለዋል። የተባበሩት መንግስታት ድርጅት ኢትዮጵያ የምታከናውነው ድህነት ቅነሳ በግብርናው ዘርፍ፣ በአካባቢ ጥበቃና ሌሎች የኢኮኖሚ እድገት ሊያግዙ የሚችሉ ዘርፎች ላይ ድጋፍ ያደርጋል። በአብነትም አነስተኛና መካከለኛ አርሶ አደሮችን መደገፍ ዓላማው ያደረገው የግብርና እድገት ፕሮግራም እንዲቀረጽና ለተፈጻሚነቱ 1 ሚሊዮን ዶላር ድጋፍ ማድረጉ የሚታወስ ነው።
ለአህጉራችን ምሳሌ በሆነ መልኩ ስልጣናቸውን በፈቃዳቸው ላሸጋገሩት ለክቡር አቶ ኃይለማርያም ደሳለኝ ከፍ ያለ አክብሮቴን እገልጻለሁ።
የቀድሞው የደቡብ አፍሪካ ፕሬዝደንት ጃኮብ ዙማ ፍርድ ቤት ሊቀርቡ መሆኑ ተገለጸ። ዙማ ግን ምንም አይነት ወንጀል እንዳልፈጸሙ እየተናገሩ ነው። ሚኪያስ አህመድ የዚህን ዜና ዝርዝር እንደሚከተለው አሰናድቶታል።
ዙማ ፍርድ ቤት የሚቀርቡት እንደ አውሮፓውያኑ በ1990ዎቹ በተደረገ 2.5 ቢሊዮን በሚገመት የጦር መሳሪያ ግዢ ስምምነት ነው። ዙማ በደርባኑ ፍርድ ቤት 16 የሚሆኑ ክሶች የሚቀርቡባቸው ሲሆን ክሶቹ የተለያዩ የማጭበርበር ስራዎችና ህገወጥ የከፍተኛ ገንዘብ ዝውውርን ይጨምራሉ። ከጥቂት ሳምንታት በፊት ስልጣን እንዲለቁ የተደረጉ ዙማ ግን ምንም አይነት ወንጀል እንዳልፈጸሙ እየተናገሩ ነው። የፕሬዝዳንቱ ፍርድ ቤት መቅረብ በደቡብ አፍሪካ ዲሞክራሲ የደረሰበትን ደረጃና ባለስልጣናት በፈጸሙት ወንጀል የማይጠይቁበት ዘመን ማብቃቱ አመላካች እንደሆነም ይታመናል። የዙማ ችሎት ረዥም እንደሚሆን የሚታመን ሲሆን በሺዎች የሚገመቱ የዙማ ደጋፊዎች ግን ወደ ደርባኑ ከፍተኛ ፍርድ ቤት በመሄድ ድምጻቸውን እንደሚያሰሙ አስታውቋል። ቀደም ሲል የጀመረው የዙማ ክስ ጉዳይ በተወሰነ መልኩ የደቡብ አፍሪካ ፖለቲካ ላይ ጥላ አጥልቶ የነበረ ቢሆንም በ2009 ለፕሬዝዳንትነት ከመወዳደራቸው በፊት በሀገሪቱ ጠቅላይ አቃቤ ሕግ ክሱ ውድቅ ሲደረግ ነገሮች ረገብ ብሎ ነበር። ለዙማ ያልተኙ ተቃዋሚዎቻቸው ግን ውድቅ የተደረጉት ክሶች ዳግም እንዲቀሰቀሱ ሲጥሩ ቆይተዋል። በተለይም ዙማ በፓርቲያቸው የአፍሪካ ናሽናል ኮንግረስ ANC ያላቸው አቅም ሲቀንስ ተቃዋሚዎቻቸው በርትተውባቸዋል። ከፓርቲያቸው የገጠማቸው ከፍተኛ የስልጣን ልቀቁ ጫናም ዙማ ከ2 ወራት በፊት ስልጣናቸውን እንዲለቁ ያስገድዷቸዋል። የዙማ ቤተሰቦችና ደጋፊዎቻቸው ከዙማ ክስ ጀርባ ያለው ነገር ፖለቲካና እሳቸውን የማጥቃት ዘመቻ እንጂ ሌላ እንዳልሆነም ያምናሉ።
እንግሊዝ በእሳት እየተጫወተች ነው ስትል ሩሲያ አስጠነቀቀች። በተባበሩት መንግስታት የሩሲያ አምባሳደር የሆኑት ቫስሊ ኔቤንዚያ ይህንን መልእክት የጸጥታው ፍርድ ቤት ስብሰባ ላይ ተናግረውታል። የዚህን ዜና ዝርዝር ህይወት ካሳሁን እንደሚከተለው አሰናድተዋለች።
Мы говорили нашим британским коллегам, что вы заигрались и доиграетесь.
በተባበሩት መንግስታት የሩሲያ አምባሳደር የሆኑት ቫስሊ ኔቤንዚያ ከቀድሞ ሰላይነት መሰረዝ ጋር በተያያዘ እንግሊዝ የተያዘችው ማስረጃ በሌላቸው ውንጀላዎች ሩሲያን የማጣጣል ስራ እየሰራች እንደሆነ ተናግረዋል። አምባሳደሩ ይህን ያሉት በተመድ የጸጥታው ፍርድ ቤት ስብሰባ ላይ ነው። እንግሊዝ ከምረዛ ጀርባ ያለችው ሩሲያ ናት ብትልም ሩሲያ ግን ነገሩን አስተባብላለች። ሩሲያ ከጉዳዩ ጋር በተያያዘ በሚደረገው ምርመራ ልትሳተፍ ብትችልም ራሷ የድርጊቱ ፈጻሚ ራሷ መርማሪ የሚል አንድምታ ያለው ምላሽ በእንግሊዝ ተሰጥቷታል። የሩሲያው የቀድሞ ሰላይ ሰርጌይ ስክሪፓል እና ሴት ልጃቸው ዩሊ ከአንድ ወር በፊት ራሳቸውን ስተው የተገኙት እንግሊዝ ሳይበሪ ውስጥ ነበር። የ66 ዓመቱ አባቷ አሁንም በጽኑ እንደታመሙ ሲሆን ዩሊ ግን አገግማለች። ሞስኮ በኒውዮርክ የተካሄደውን የተመድ የጸጥታው ምክር ቤት ልዩ ስብሰባ የጠራችው እንግሊዝ ከጥቃቱ ጋር በተያያዘ መመለስ የሚገባት ነገሮች አሉ በማለት ነው። በተመድ የሩሲያው አምባሳደር ኒቤንዚያም እንግሊዝ ምንም ተጨባጭ ነገር በሌለበት ሩሲያ ላይ የፕሮፓጋንዳ ጦርነት መክፈቷን ተናግረዋል። የቀድሞ ሰላዩና ልጃቸው ለመመረዝ ጥቃት ላይ የዋለው ኖቫይቶክ ሩሲያ የባለቤትነት መብት ያስመዘገበችበት እንዳልሆነም ይልቁንም በየትኛውም ሀገር እየተሰራ እንዳለ ገልጸዋል። የሆነ ግራ የገባው ቲያትር ነው፣ የተሻለ ድራማ ሰርታችሁ መምጣት አልቻላችሁም በማለት እንግሊዝ እያደረገች ያለውን ነገር ኮንነዋል። 15 አባላት ላለው የጸጥታው ምክር ቤት ሩሲያ ለምን በጣም አደገኛና ግልጽ በሆነ መንገድ አንድ ግለሰብን መግደል ትፈልጋለች ሲሉ ጠይቀዋል። ሰዎችን በመርዛማ ኬሚካል ከመግደል ይልቅ በመቶዎች የሚቆጠሩ ረቂቅ የግድያ ስልቶች ለመኖራቸው የእንግሊዙ የቴሌቪዥን ተከታታይ ፊልም Midsomer Murders ምስክር እንደሚሆን እስከ መጥቀስም ደርሰዋል አምባሳደሩ።
ቱርክ ህጋዊ ሰነድ የሌላቸውን ከ200 በላይ ስደተኞችን መያዟን አስታወቀች። በሶሪያ በፈረንጆች 2011 የእርስ በርስ ጦርነት ከተቀሰቀሰ ጀምሮ ዜጎች ቱርክን ወደ አውሮፓ የመግቢያ ድልድይ አድርጓት ቆይቷል። ህይወት ካሳሁን አሁንም የዚህን ዜና ዝርዝር እንደሚከተለው አሰናድተዋለች።
Straddling the Middle East and Europe, it's a nation where East meets West.
የቱርክ የጸጥታ ኃይሎች 229 ያህል ህጋዊ ሰነድ የሌላቸው ስደተኞች ኤጌን በተባለው የሀገሪቱ ሰሜን ምስራቅ አካባቢ በቁጥጥር ስር መዋላቸውን ተናግረዋል። በአካባቢው የጸጥታ ኃይሎችና የሀገሪቱ ድንበር ጠባቂዎች 203 ስደተኞችን ኤገን አቋርጠው ሲሄዱ በኢዝሚር ግዛት አይደል፣ ካናኬልና ሙግላ በተባሉ ቦታዎች ላለፉት 24 ሰዓታት አግተው ማቆየታቸው ማንነታችን እንዳይገለጹ ያሉ ምንጮች ተናግረዋል። 111 ስደተኞች በኢዝሚር ውስጥ በሚገኙ ሰሰሚና ዩላሪ ከተሞች በኩል በህገወጥ መንገድ ወደ ግሪክ ለመግባት ሲሞክሩ የተያዙ እንደሆነም ታውቋል። 14 ህጻናትን ጨምሮ 43 ስደተኞች ደግሞ በኢዝሚር ሴስሜ ከተማ በህገወጥ መንገድ ሲወጡ ዛሬ የተያዙ ናቸው ተብሏል። በህገወጥ መንገድ ሰዎችን የሚያዘዋውሩ አምስት ተጠርጣሪዎችም በኢዝሚር ግዛት ኤገን አካባቢ መያዛቸው ታውቋል። አይዱን ግዛት በዲድሚ ከተማ 36፣ በካንካሌ አይቪ ከተማ 17፣ ሙጋሌ ስፖርደም ከተማ 39 ተዘዋዋሪዎች በቁጥጥር ስር እንደዋሉ በዘገባው ተገልጿል። በሀገሪቱ ሰሜን ምስራቅ ኢድሪን ግዛት 26 የባንግላዴሽ፣ ፓኪስታን፣ ሶማሊያ ስደተኞች በድንበር ጠባቂዎች መያዛቸውን የተገለጸው። በሶሪያ በፈረንጆቹ 2011 የእርስ በርስ ጦርነት ከተቀሰቀሰ ጀምሮ ቱርክን ስደተኞች በህገወጥ መንገድ ወደ አውሮፓ አቋርጠው ለመግባት በሰፊው እየተጠቀሙ እንደሆነ ይታወሳል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት በቀጥታ ወደ እናንተ ሲደርሱ የነበሩት የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየሁ። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ዝግጅቶች ጋር ሰናይ ቆይታ።
ደጋቡር ከተማም ደግሞ የጥፋት ዓላማቸውን ማስፈጸሚያ አውድማ ነበረች።
እሱ ባይወራ ይሻላል። እንግዲህ ተኩስ ሳንሰማ ስንተኛ ዛሬ ደግሞ ምን መጣ እያልን ነበረ።
ህዝብን ተመሳስለው ሽጉጥ ይዘው የኢትዮጵያ ሰራዊት በሽጉጣቸው ተጠቅመው ይገሉ ነበር።
ሰላምና ጸጥታዋን ለመመለስ እልክ አስጨራሽ ስራዎች ተሰርተዋል።
ያጣነው ጀግኖች፣ ያጣነው ልጆች ስፍር ቁጥር ያለው ግን አንጸጸትም።
ዛሬ ላይስ ብለን ከጠየቅን ግን ሁሉም የፍንዳታ ታሪካቸውን እንዳለፈ ውሃ ረስተው በልማት እንቅስቃሴ ውስጥ በፈጠረው አጋጣሚ ውስጥ ተጠቃሚ ሲሆኑ ይታያሉ።
ከ240 ኪሎ ሜትር፣ ከ240 ኪሎ ሜትር ከብርቆት አጠገባችን ናት። ብርቆት እዚህ ናት። የተዘረጋ ውሃ መርስን ደርሷልና ዳኖት።
ይህ አረንጓዴነትን ተላብሶ የምንመለከተው ቦታ የትም ሳይሆን ከጅጅጋ በ170 ኪሎ ሜትር ርቀት ላይ በምትገኘው በደግሃቡር አካባቢ ያገኘነው የእርሻ ቦታ ነው።
አሁንም ገበያ የምናቀርበው ማንጎ፣ ዘይቱናው፣ ሎሜ፣ ቃሪያው፣ ቲማቲም፣ ሽንኩርት ናቸው። አሁን ያው የምንተክለው